ከተሞች የምግብ ዋስትናቸውን በራሳቸው ማረጋገጥ ይችሉ ዘንድ በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው ምግባችን ከጓሯችን ንቅናቄ በተለያዩ ግለሰቦችና ተቋማት ተግባራዊ እየሆነ ነው። በአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣንም ንቅናቄው ከተልዕኮ ያልራቀ በመሆኑ ለዚህ ንቅናቄ ቀዳሚ ተግባሪ ሆኗል። የባለስልጣኑ ዋና ዳይሬክተር አቶ ሲሳይ ጌታቸው እንደሚሉት የከተማ ግብርና የምግብ ዋስትናን ከማረጋገጥ አንጻር ትልቅ ሚና አለው። እሳቸው እንደሚሉት የከተማ ግብርና አካባቢን ከመጠበቅ አንጻርም ከፍተኛ ሚና ይወጣል። እነዚህን ሁለት ዓላማዎች ለማሳካት በተቋሙ ግቢ ውስጥ የተለያዩ የጓሮ አትክልቶች መተከላቸውን ዋና ዳይሬክተሩ ይናገራሉ።
እንደዚህ ተቋም በዚህ ዓመት ነው የተጀመረው። ያው initiative ጠቅላይ ሚኒስትሩ ከተሞች ምግብ ዋስትናቸውን ከዚህ ውጭ ማረጋገጥ አይችሉም ተብሎ disclose ከተደረገ በኋላ ቀጥታ ያንን ወስደን mayor ዋም ቀጥታ direction ሰጥታ ይህን ወስደን ቀጥታ ወደ ስራ ነው የገባን ማለት ነው። የጓሮ አትክልቶች ወይም ደግሞ urban agriculture የምንለው ያው ዘርፈ ብዙ ጥቅም ያለው ነው። በተለይ ከተማ ላይ ደግሞ የምግብ ዋስትናን ከማረጋገጥ አንጻር ትልቅ ድርሻ ያለው ነው። ሌላው ደግሞ አጠቃላይ environment ን ከመጠበቅም አንጻር nature እና ሰውንም ከማገናኘት social ም ካየነው ትልቅ ጠቀሜታ ያለው ነው። Urban agriculture እና ዘርፈ ብዙ ጥቅም ያለው ስራ ነው።
በተቋሙ ግቢ ውስጥ የተተከሉ የጓሮ አትክልቶች በተቋሙ ውስጥ በሚያገለግሉ የዘርፉ ባለሙያዎች ዘንድ ፈጠራ ታክሎባቸው የተተከሉ መሆናቸውን ዋና ዳይሬክተሩ ተናግረዋል። ተቋሙ ለሌሎች ማሳያ ይሆን ዘንድ መሬት ላይ ከተተከሉት የጓሮ አትክልቶች ባሻገር በትንሽ ቦታ የተለያዩ የጓሮ አትክልቶች መተከላቸውን ዳይሬክተሩ አንስተዋል።
እኛ ያሰብነው እንደ research center ነው፣ እንደ innovation center ነው። እዚህ አካባቢ ላይ ማንኛውም ሰው idea ያለው ሰው መጥቶ፣ ሀሳብ ያለው ሰው መጥቶ እዚህ ጋር የግቢውን መሬት መጠቀም ይችላል። የግቢውን space መጠቀም ይችላል። አጠቃላይ ደግሞ ፋይናንስም ካስፈለገ እኛ ስፖንሰሩን የማፈላለግ ስራ እንሰራለን። እዚህ የምታዩት ስራ አጠቃላይ በተቋሙ አቅም የተሰራ ነው። እዚህ አካባቢ ያሉት ባለሙያዎች ተቀናጅቶ ይሄ ውጤት ያመጡት ነው። ከአመራሩም በላይ እዚህ ያሉት ኢንጂነሮች አሉ፣ ሲቪል ኢንጂነሮች፣ agricultural ኢንጂነሮች፣ እነዚህ ተቀናጅቶ አጠቃላይ ባለው በግቢ material እኛም በምንችለው ደግፈናቸው ይሄ ለውጥ ያመጡበት ሁኔታ ነው ያለው።
ብክለትን ከመከላከል አንጻር ባለስልጣን መስሪያ ቤቱ በትኩረት እንደሚሰራ ዋና ዳይሬክተሩ አንስተው ባለሙያዎቹ የጓሮ አትክልቶችን ለመትከል የተጠቀሟቸው ግብአቶች ቆሻሻ ተብለው የሚጣሉ ልክ እንደ ፕላስቲክ ያሉ አገልግሎት የማይሰጡ የተበላሹ ቁሳቁሶችን እንደሆነም ነግረውናል።
ብክለትን ለመቀነስ ትልቅ ድርሻ አላቸው። አሁን ፕላስቲክ ከተማ ላይ ትልቅ በካይ ነገር ነው። ይህም በካይ ነገር ግን መቀነስ እንዴት እንደምችል ሁሉም ፕላስቲክ ቢጠቀም ከተማ ላይ ፕላስቲክ የሚጠፋበት፣ አሁን ሁሉም በየቤቱ እንደዚህ አይነት በዚህ ዲዛይን ሰርቶ የከተማ ግብርናን ቢጠቀም አጠቃላይ የፕላስቲክ እጥረት ከተማ ላይ ሊፈጠር ይችላል ማለት ነው። ይሄ ማለት የ economic use ም አለ ማለት ነው። ከ waste ም አንጻር ደግሞ waste ም reuse ያደረግን ማለት ነው። አሁን እዚህ የምታያቸው ጣውላዎች፣ ጎማዎች አጠቃላይ የግቢ ንብረቶች ናቸው። ሮቶዎች፣ እነዚህ ደግሞ የምናየው green house አጠቃላይ ከዚህ በፊት function አይሰጡም። Almost waste ተብሎ የተጣሉ ናቸው። እነሱ reuse አድርገን ወደዚህ system ያስገባንበት ሁኔታ ነው ያለው።
ባለስልጣን መስሪያ ቤቱ የከተማ ግብርናን በትንሽ መሬት እንዴት መስራት ይቻላል የሚለውን ከዚህ በበለጠ ለማሳየት የተለያዩ ስራዎችን እንደሚሰራ ገልጾ ተቋማት የጓሮ አትክልቶችን ባላቸው ውስን ቦታም ቢሆን በመትከል የራሳቸውን አስተዋጽኦ ሊያበረክቱ እንደሚገባም ያሳስባል።
አጠቃላይ ህብረተሰባችን የተለያየ የኑሮ ደረጃ ነው ያለው። በጣም ዝቅተኛ pro-poor የምንለው ህብረተሰብ ክፍል አለ። የተሻለ ትንሽ ገቢ ያለውም አለ። ከዛም ቀጥሎ ደግሞ ከፍ ያለ ገቢም አለ። ለሁሉም ደግሞ vegetable ያስፈልጋል። ግን በምን material vegetable ማግኘት እንደሚችል ሁሉንም እዚህ ውስጥ ለማሳየት የተሞከረበት ሁኔታ ነው ያለው። አሁን በዝቅተኛ ኑሮ ላይ ምንም ለከተማ ግብርና መሰረተ ልማት የለኝም የሚል ሰው አቶ ቢያጣ ሃይላንድ አያጣም፣ ሃይላንድ አያጣም። በዛ እንዴት እንደሚጠቀም የውሃ ችግርም ያነሳል። የውሃ ችግርም ደግሞ እንዴት ቆጥበን እንደምንጠቀም ከዚህ ግቢ መማሪያ ይሆናል ብለን ነው የምናስበው።
በተቋሙ የተተከሉ የጓሮ አትክልቶችን በዝቅተኛ የኑሮ ደረጃ ላይ ላሉ ዜጎች በሞዴልነት በማሳየት የማስፋት ስራም እንደሚሰራ ዋና ዳይሬክተሩ ተናግረዋል። ይህም የከተማ ግብርናን ለውጥ በሚያመጣ መልኩ በተቋሙ በኩል ለመተግበር ያስችላል ነው ያሉት።
ሌላ production site አለን ቦሌ ላይ ማለት ነው። እሱን quarry site በእኛ ተቋም ስለሚተዳደር አጠቃላይ እሱን አስፍተን ከተማ ላይ impact በሚያመጣ አሁን የ vegetable ችግኞች ከተለያዩ ቦታ ነው የሚመጡት።
የሱ scarcity shortage አለ። እሱን እንዴት እንዳስቀራለን የሚለውን ነገር ከከተማ ግብርና ጋር ሆነን በሰፊው መስራት አለብን። Production ኑ ላይም መስራት እንችላለን እና ገበያው ላይ impact ማምጣት እንችላለን። ይህን የተሰሩትን ደግሞ በጣም ዝቅተኛ ኑሮ ካላቸው ሰዎች ጋር connected ማድረግ እንችላለን። አሁን እኛ ይህን ያሰብነው ከካፌ ጋር connected ማድረግ ነው። ካፌ ጋር connected ስናደርግ በ low cost ነው የምናቀርበው። አጠቃላይ የግቢው ሰራተኛው ደግሞ የሚጠቀምበት ሁኔታ ነው ያለው። እኛ ደግሞ ማህበረሰብ ውስጥ ነው ያለነው። እዚህ ደግሞ ማህበረሰቦቻችን የተለያየ ገቢ ያለው፣ ዝቅተኛ ገቢ ያላቸው ማህበረሰቦች አሉ። እነሱንም ደግሞ basically ኑሯቸውን እንፈታለን፣ ችግራቸውን እንፈታለን ሳይሆን መደጎም እንችላለን በአካባቢያችን ያለው ማለት ነው። ተቋሞች ይህንን ነው ማድረግ ያለባቸው። አካባቢ ሰዎችን መርዳት easily የምንችልበትን ሁኔታ እንፈጥራለን ማለት ነው።